ከኦሮሚያ ሚዲያ ኔትወርክ በየሳምንቱ ወደ እናንተ የሚደርሰው የምልከታ ፕሮግራም ላይ እንገኛለን። ፕሮግራሙ ወደ እናንተ ማድረስ እንደወትሮው እኔ ነስረዲን ሁሴንና ጫልቱ ተፎ በጋራ አብረናችሁ የምንቆይ ይሆናል። የዛሬው ፕሮግራማችን በዋናነት በሁለት ጉዳዮች ላይ ያጠነጥን ይሆናል። የመጀመሪያው ጉዳያችን በኢትዮጵያ በተለይም በኦሮሚያ የቀጠለውን ጦርነት እያስከተለ ያለው የሰብአዊ ሰቆቃና የሰብአዊ መብት ረገጣን በመጀመሪያ ደረጃ የምንመለከት ይሆናል። እንዲሁም በትግራይ ክልላዊ መንግስትና በፌዴራል መንግስቱ መካከል የተደረገው የሰላም ስምምነትን በተመለከተ የተለያዩ መረጃዎች በመውጣት ላይ ይገኛሉ። በተለይም በትግራይ አካባቢ በአማራ ክልል ኃይሎች እና በኤርትራ ኃይሎች እየተደረጉ ያሉ እንቅስቃሴዎች የሰላም ስምምነቱን አጣብቂኝ ውስጥ ከተውታል የሚሉ መረጃዎች እየወጡ ነውና በእሱ ጉዳይ ላይም የምንለው ይኖረናል። አብራችሁ እንድትቆዩ ጋብዘናል። ጫልቱ፣ እንዴት ነሽ?
አለው ነስረዲን፣ እንዴት ነህ? ሁሉ ሰላም?
አለውኝ። እንግዲህ ለማስተዋወቅ እንደሞከርኩት ዛሬ በሁለት ጉዳዮች ላይ ነው ጫልቱ የምናተኩረው። የመጀመሪያው በኦሮሚያ ክልል የቀጠለውን ጦርነት ነው የምንመለከተውና በኦሮሚያ ክልል በተለይም በ2022፣ 2020፣ 2021 እንዲሁም 2020 በከፍተኛ ደረጃ ጦርነቶች ሲደረጉ ዛሬ ላይ ደርሰናል። ከ2018 ጀምሮ ማለት ይቻላል። በተለየ ሁኔታ ግን 2022 እጅግ በጣም ከባድ የሚባል ዓመት ነበረ። አሁንም ጦርነቱ በዛው ሁኔታ የቀጠለበት ሁኔታ ነው ያለው። በኦሮሚያ የተለያዩ አካባቢዎች መንግስት እየወሰዳቸው ያሉ እርምጃዎች፣ በተለይ ከጦርነቱ ጎን ለጎን ንጹሐን ላይ እየተወሰደ ያለው እርምጃ የበረታበት ሁኔታ ነው ያለው። በተለይ እስራት በስፋት እየተደረገ ነው ያለው እና እስቲ በዛ ላይ ያሉ መረጃዎችሽን እንዲሁም መልእክቶችን ከአንቺ እንስማና ውይይታችን እንቀጥላለን።
አዎ ነስረዲን፣ አመሰግናለሁ። አንተ እንዳልከው ነው። ባለፉት 4 ዓመታት በኦሮሚያ የተለያዩ አካባቢዎች ጦርነት እየተካሄደ ይገኛል። ሆኖም ግን በሰሜን የሀገሪቱ ክፍል በትግራይ ኃይሎች እና በፌዴራል መንግስቱ መካከል ሲደረግ የነበረው ጦርነት ሁሉንም በሀገሪቱ ያለውን ችግር ትኩረት ይሳብ እንጂ በኦሮሚያ የተለያዩ አካባቢዎች ከትግራዩ ጦርነት በፊትም ወይም ደግሞ ከሰሜኑ የሀገራችን ክፍል ጦርነት በፊትም ከፍተኛ የሰብአዊ መብት ጥሰት በዜጎች ላይ ሲደርስ ነበረ። እንግዲህ ኋላ ላይ የሰሜኑ ጦርነት ጋብ ማለቱን ተከትሎ ትኩረቶች የሚሆኑ መንግስትም ሙሉ አቅሙንም ወደ ኦሮሚያ የተለያዩ ቦታዎች ላይ የኦሮሞ ነጻነት ሰራዊትን ለማጥፋት በሚል የተለያዩ አይነት ዘመቻዎችን መጀመሩ ይታወቃል። በተለይም ባለፉት 3-4 ሳምንታቶች ውስጥ በመንግስትና በኦሮሞ ነጻነት ሰራዊት መካከል እየተደረገ ያለው ጦርነት በጣም ማገርሸቱ እየተሰማ ይገኛል። በየቦታዎቹ ውጊያዎች እየተደረጉ ነው ያሉት እና ከዚህ የምንመለከተው መንግስት በተለይም ሰራዊቱ በስፋት ይገኙበታል የተባሉትን አካባቢዎች ወደ ምስራቅ እንዲሁም ደግሞ ወደ ደቡብ የሀገሪቱ ክፍሎች ወይም ደግሞ የኦሮሚያ አካባቢዎች ላይ ነበረ ውጊያው ሲደረግ የነበረው። አሁን ላይ ግን ማዕከላዊ ኦሮሚያን ጨምሮ ወደ ምስራቅ ደቡብ አካባቢም ውጊያዎች እየተደረጉ መሆኑን እና ሰራዊቱም ኃይሉን እያጠነከረ ያለበት ሁኔታም አባላቶቹም ወይም ደግሞ የሰራዊቱ አባላትም በከፍተኛ ቁጥር በመጨመር ውጊያዎች ከዚህ ቀደም ከሚደረጉባቸው ቦታዎች በተጨማሪም እየተስፋፋ ያለበትን ሁኔታ እንመለከታለን እና በዚህ ጦርነት ውስጥ እውነትም በመንግስትና በሰራዊቱ መካከል ነው ወይ ኪሳራው እየደረሰ ያለው የሚለውን ስትመለከት ከተለያዩ አካባቢዎች ከመላው ኦሮሚያ መረጃዎች ስለሚደርሱን ህብረተሰቡ የሚለው ምንድን ነው? እሱ በሁለቱ ኃይሎች መካከል በሚደረገው ጦርነት በመንግስትም ላይ የሚሆን በሰራዊቱ ላይ ከሚደርሰው ኪሳራ በላይ ዜጎች፣ ንጹሐን ዜጎች ላይ እየደረሰ ያለው ጥቃት የከፋ ነው ሲሉ እንሰማለን። እና እንግዲህ መንግስትም ከሰራዊቱ ጋር ጦርነት ከገጠሙ በኋላ ሁለት ኃይሎች ያው ሲጋጠሙ አንዱ አሸናፊ አንዱ ተሸናፊ፣ በውጊያው ላይ አንዱ ድል የሚቀናበት አንዱ ደግሞ ኪሳራን የሚያስተናግድበት መንገድ አለ እና በተለይም ሰራዊቱ በመንግስት ኃይሎች ላይ ድል ሲቀናጅ ወደ ህብረተሰቡ ተመልሰው እናንተ ናችሁ ደጋፊ፣ እናንተ ናችሁ ቀላቢ፣ እናንተ ናችሁ የምትደብቋቸው፣ መንገድ የምታሳያቸው በማለት በንጹሐን ላይ የሚደርሰው ግድያ፣ እስራት፣ የተለያዩ አይነት የመብት ጥሰቶች እንዳሉ ነው እየሰማን ያለ ነው እና የቅርቡንም ለማንሳት በምስራቅ ሸዋ ዞን ውስጥ በሚገኙ የተለያዩ ወረዳዎች እንደ ዳኖ፣ ሰዮ እና ሌሎች አካባቢዎች ላይ ከባድ ውጊያ እየተደረገ መሆኑን ሰምተናል። በዚህም ከፍተኛ ውድመት በህብረተሰቡ ላይ መድረሱንም ከተለያዩ ምንጮች መረጃ ደርሶናል። ሴቶች፣ ህፃናቶች መገደላቸውን፣ በርካታ ቤት ንብረት መቃጠሉን፣ ከዚህም የተነሳ ደግሞ ሰዎች እየተፈናቀሉ መሆኑን ነው የሰማን ያለ ነው። በአጠቃላይ በሁለቱ ኃይሎች መካከል እየተደረገ ባለው ውጊያ ንጹሐኑ ህዝብ ነው የገፈት ቀማሽ እየሆነ ያለው ማለት ነው። ነስረዲን።
አዎ፣ እንግዲህ በኦሮሚያ እየተደረገ ያለው ጦርነት ጫልቱ በአብዛኛው ድብቅ war እንዲሁም ሌላኛው ጦርነት በሚል በተለያዩ አካላት ሲጠራ እንሰማለን። በተለይ ዓለም አቀፉ ማህበረሰብ ስለዚህ ጦርነት ብዙም ሲል ባንሰማም በተለያዩ ጊዜ የሚወጡ ሪፖርቶች ግን ሌላኛው ጦርነት፣ ድብቁ ጦርነት እና የመሳሰሉትን ገለጻዎች ይጠቀማሉ። የኦሮሚያ ጦርነት እንደተባለውም በአብዛኛው ያልተነገረለት ግን ከፍተኛ ዋጋ እያስከፈለ ያለ፣ በአብዛኛው የኦሮሚያ አካባቢዎች ብዙዎችን የሰብአዊ ሰቆቃን ያስከተለባቸው፣ በተለይም ሀገሪቱ ውስጥ አሁን ያለው ተጨባጭ ሁኔታ ከሰሜኑ ጦርነት ጋር በተያያዘ ያለው አጠቃላይ ችግር ሲደመር የድርቁ ሲቀጥ እሱ ላይ ደግሞ የኦሮሚያ ጦርነት ተጨምሮ ከፍተኛ የሆነ ዋጋ እያስከፈለ ያለበት ሁኔታ ነው ያለው። መንግስት ላለፉት 4 ዓመታት የኦሮሚያን ጦርነት በኃይል ጨርሳለሁ፣ በምንም አይነት መልኩ በሰላም ልንጨርሰው አንፈልግም በሚል በተለያዩ የመንግስት ኃላፊዎች ሲያሰማ የነበረውን መልእክት የቀጠለበትና ጦርነቱን በዚሁ አግባብ የቀጠለበት ሁኔታ ነው ያለው። እንደተባለው መንግስትም የኦሮሞ ነጻነት ሰራዊትን ያላሸነፈበት፣ ጦርነቱ ግን አንቺ እንዳነሳሽው ብዙዎችን ዋጋ እያስከፈለ የቀጠለበት ሁኔታ ነው ያለው። ምናልባት ይህን ጦርነት በተመለከተ ኦላ ወይ ኦሮሞ Leadership Legacy Association በቅርቡ አንድ ያወጣው ሪፖርት ነበር። በተለይ 2022 እንዴት አለፈ በሚል አመታዊ ግምገማውን፣ አመታዊ ሪፖርቱን አውጥቷል እና ዓመተ ምሕረቱን ወይም ደግሞ 2022ን ምን ብሎ ነው የገለጸው? በጣም ከባድ ዓመት ነበረ። ከፍተኛ የሆነ የሰብአዊ መብት ረገጣም የተመዘገበበት መሆኑን ጠቅሶታል። በክልሉ የተለያዩ አይነት ወንጀሎች ሲፈጸሙ መቆየታቸውን፣ አሁንም እየተፈጸሙ መሆናቸውን ኦሮሞ Leadership Legacy and Advocacy ገልጿል። በተለይም በኦሮሚያ extrajudicial killing ወይም ደግሞ ህገወጥ የሆኑ ግድያዎች በመንግስት የጸጥታ ኃይሎች በተለያዩ አካባቢዎች ሲፈጸሙ እንደነበር፣ ግድያዎቹ የት የት እንደተፈጸሙ፣ በነማን እንደተፈጸሙም በአብዛኛው ለመጥቀስ ሞክሯል ሪፖርቱ። በተመሳሳይ የዘፈቀደ እስራቶች ሲፈጸሙ እንደነበር፣ torture ወይም ደግሞ ማሰቃየትም ሌላኛው በክልሉ በተለይ በ2022 ከተፈጸሙ ዋና ዋና ተግባሮች ውስጥ እንደሚጠቀስ ሪፖርቱ አመልክቷል። ጫልቱ፣ inhuman treatment፣ ኢሰብአዊ የሆነ አያያዝ እንዲሁም የሕክምና አገልግሎት እንዳያገኙ ሰዎችን ማድረግ፣ የጾታ ጥቃት፣ የንብረት ማውደምና የመሳሰሉት ጥቃቶች በንጹሐን ላይ በመንግስት የጸጥታ ኃይሎች ተፈጽሟል። በመንግስት የጸጥታ ኃይሎች ብቻ ሳይሆን በክልሉ በተለየ ሁኔታ በጦርነቱ የሚሳተፉ የተለያዩ አካላት መኖራቸውንም ሪፖርቱ አመልክቷል። በተለይ የኢትዮጵያ መከላከያ ሰራዊት፣ የኦሮሚያ ልዩ ኃይል እንዲሁም ደግሞ ከኦሮሞ ነጻነት ሰራዊት ጋር ስለሆነ ጦርነቱ የሚደረገው የኦሮሞ ነጻነት ሰራዊትም በተያያዘ መልኩ የአማራ ታጣቂዎች በተለይ ፋኖ ተብሎ የሚጠራው ኃይል፣ እነኚህ ኃይሎች በሚያደርጉት የእርስ በርስ ፍትጊያና ውጊያ በቀጥታም ንጹሐን ላይ በሚፈጽሙት እርምጃ ከፍተኛ የሆነ ጉዳት መድረሱን ሪፖርቱ አመልክቷል። እንግዲህ ጫልቱ፣ ምናልባት ኦላን ብቻ ጠቀስን እንጂ የኦሮሚያ ጉዳይ በሚገባ ቢገለጽ፣ በተለይ 2022 ብቻ ራሱ ወስደን ብንገልጸው እጅግ በጣም ብዙ አሰቃቂ ክስተቶች የተፈጸሙበት ዓመት ነው ማለት ይቻላል። ብዙ ሰዎች የተገደሉበት፣ በአደባባይ ጭምር ሰዎች በእሳት የተቃጠሉበት፣ የተረሸኑበት ዓመት ነው። ያ ነገር አሁንም የቆመ አይመስልም። በተለይ ሰሞኑን ጦርነቱ መበርታቱን ተከትሎ የኦሮሞ ነጻነት ሰራዊት በተለያዩ አካባቢዎች እንቅስቃሴዎችን እያደረገ ይገኛል። ሰራዊቱ እንቅስቃሴ ባደረገ ሰዓት ደግሞ መንግስት እየመለሰ ያለው ምላሽ ንጹሐንን ኢላማ ማድረጉን ነው መረጃዎቻችን የሚጠቁሙት። በአርሲ በተለይ ጀጁ የሚባል ወረዳ አካባቢ በጣም ብዙ ሰዎች መታሰራቸውን እንዲሁም ሁለት ሰዎች ሰሞኑን መገደላቸውን መረጃዎች ይጠቁማሉ። በተመሳሳይ በሰሜን ሸዋ ዞን ጠራ ወረዳም ብዙ ሰዎች ለእስር መዳረጋቸውን መረጃዎች ይጠቁማሉ። በፊንፊኔ ከተማም ሰዎችን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ፣ አሸባሪዎች ናችሁ በሚል የማሰሩ ዘመቻ ተጠናክሮ መቀጠሉን ነው መረጃዎች የሚጠቁሙት። እንግዲህ መንግስት እነኝህን ሁሉ እርምጃዎች እየወሰደ ያለው በኦሮሚያ ያለውን ጦርነት በኃይል መቆጣጠር እችላለሁ ወይም ደግሞ አለብኝ በሚለው ውሳኔ ነው። ይህንን በተደጋጋሚ ከመንግስት ባለስልጣናት ሰምተነዋል። ምናልባት ለመጨረሻ ጊዜ የክልሉ የኮሚኒኬሽን ኃላፊ አቶ ኃይሉ ይመስሉኛል በይፋ ከኦሮሞ ነጻነት ሰራዊት ጋር አንደራደርም ሲሉ የሰማናቸውና ከኦሮሞ ነጻነት ሰራዊት ጋር አንደራደርም ብሎ መንግስት ወደ ጦርነት የገባው የዛሬ 4 ዓመት ነው። ለ4 ዓመታት፣ ምናልባት ለ5 ዓመታት የተደረገው ጦርነት ያመጣው ለውጥ ቢኖር ንጹሐንን መግደል፣ ማፈናቀል፣ ለተለያዩ የሰብአዊ ሰቆቃዎች፣ የሰብአዊ crisis ወይም ደግሞ ሰቆቃ መዳረግ ነው የሆነው። በዚህ ጎን ለጎን ደግሞ ድርቁ አለ ጫልቱ፣ ኦሮሚያ ውስጥ እንዲሁም ሶማሌና ሌላ የደቡብ አካባቢዎች ላይ በሀገሪቱ መዝነብ የነበረበት ዝናብ ለተከታታይ አምስት ክረምቶች ባለመዝነቡ ያለው የእህል አቅርቦት በከፍተኛ ደረጃ እጥረት ገጥሟል። በዚህም ወደ 24 ሚሊዮን የሚጠጉ ኢትዮጵያውያን እንዲሁም የኦሮሚያን ነዋሪዎች ጨምሮ ማለት ነው ለአስከፊ የምግብ እጥረት ተጋልጠዋል። ከዚህ ውስጥ ወደ 12.5 ሚሊዮን የሚሆነው ለረሃብ የተጋለጡ መሆኑን Save the Children ትናንት ባወጣው አንድ ሪፖርት ላይ ጠቁሟል። እንግዲህ በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ወደ 3.9 ሚሊዮን የሚጠጉ ህጻናት ደግሞ በተመጣጠነ ምግብ እጥረት እየተጎዱ መሆናቸውን ነው የተጠቆመው። እንዲሁም ከፍተኛ ቁጥር ያላቸው እንስሳቶች ሞተዋል። ኦሮሚያ እጅግ በጣም የተወሳሰበ አደገኛ የሚባል ችግር ውስጥ ነው ያለችው። መንግስት ግን ጦርነትን እንደ መፍትሄ አሁንም እየተከተለ ያለበት ሁኔታ ነው እያየን እየሰማን ያለ ነው። ጫልቱ።
አዎ፣ በዛች ሀገር ታሪክ ላይ በተለይም በእኛ እድሜ ላይ በሰሜኑ ጦርነት ላይ የተፈጸሙትን ወንጀሎች ሁላችንም ሰምተናቸው የማናውቃቸው እና ተሰምቶም የማይታወቁ ወንጀሎችን የሰማ ነው። ሆኖም ግን በኦሮሚያ ያለው ጦርነት በትግራይ የነበረው ጦርነት ከመካሄዱ በፊት ነው የነበረው ብለናል እና እኔ አንዳንዴ ለምን ትኩረት አጣ በኦሮሚያ ክልል ያለው ችግር ብዬ ራሴን የምጠይቃለሁ። እና ምክንያቱም እዛ ከተፈጸመው ወንጀል በላይ ነው በኦሮሞ ሕዝብ ላይ በመሬቱ ላይ እየተፈጸመ ያለው እና በመንግስት የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ህዝቡ በድሮን አልቋል። መኖሪያ ቦታ ላይ፣ የገበያ ስፍራ ላይ፣ የእምነት ተቋማት ቦታ ላይ ድሮን ተጥሎ ህዝቡ እንዲገደል እንዲሞት ተደርጓል እና ከዛ በላይም ደግሞ በወታደሮች ወደዛ አካባቢ በማሰማራት ንጹሐን ዜጎች ተገለዋል። ብዙ ብዙ አሰቃቂ ወንጀሎች ተፈጽመዋል እና ከዚህም በተጨማሪም በድንበር ተሻጋሪው የፋኖ ቡድን የሚያስጠላ ዘግናኝ ለማስታወስም የሚከብዱ ጭፍጨፋዎች በኦሮሞ ህዝብ ላይ ደርሷል እና ይሄ ሁሉ ጉድ እየደረሰ አሁንም ደግሞ አስከፊ ወንጀሎች እየተፈጸመ ግን የዓለምን ትኩረት ሲስብ አትሰማም እና ሲነገር አትሰማም። መግለጫም የሚያወጡት የኦሮሞ ፖለቲካ ድርጅቶች ናቸው ወይም ደግሞ የተለያዩ በኦሮሞ ህዝብ እና ስም የተደራጁ ተቋማት ናቸው እንጂ ከሌላ ቦታ ላይ ያንን ህዝቡ ያለበትን ችግር ሰው ሲያወራ አትሰማም። Even ዩኒሴፍ የሚሆኑ ትላልቅ የ Human Rights Watch ም አጠቃላይ ያለውን ሁኔታ ነው እንጂ ሲዘግቡ የምታየው ዝርዝሩን ስትመለከት ምንም እንትን የለም። ለምሳሌ ፋኖ ባለፈው ጊዜ በወለጋ የፈጸመውን ነገር እንደዚህ በቀጥታ እንደዚህ እንደዚህ ተብሎ ሲነገር አታይም። ወይ በየቦታው ያለው ግጭትና የድርቁም ብለው generalize አድርገው ሲናገሩ ነው የምንመለከተው እንጂ እንደ ትግራዩ ተተንትኖ ይሄ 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 ሰብአዊ መብት ጥሰት ህዝቡ ላይ ደርሷል ተብሎ ሲነገር አንሰማም። እና እኔ እንደ ምክንያት የሚመስለኝ በተለይም አሁን ስልጣን ላይ ያለው መንግስት የኦሮሞ መንግስት ነው ተብሎ ስለተቀመጠ፣ አይ የኦሮሞ መንግስት ሀገር እያስተዳደረ ኦሮሞማ እንደዚህ አይደረግም፣ እከሌ ለምን ስልጣን ላይ አልተቀመጠልኝም ጥያቄ ካልሆነ በስተቀር የሚለው አለ። በሌላ በኩል ደግሞ የውጭ ሚዲያዎች የሚሆኑ ተቋማትም ለዚህ ጉዳይ ትኩረት ሰጥተው የሄዱበትም ያለ አይመስለኝም እና ከህዝቡ እየሞተ ያለውም ህዝቡ ነው፣ ድረሱልኝ የሚለውም ህዝቡ ነው። የትግራዩን ስትመለከት ትላልቅ ሚዲያዎች፣ ትላልቅ ዓለም አቀፍ ተቋማት ሁሉ መንግስት ላይ ያ ጦርነት እንዲቆምና ወደ ውይይት ወደ ድርድር እንዲመጡ እኔ እንጃ ዓለም አቀፍ ተቋማት ጫና ያላደረጉ አሉ ብዬ አላስብም እና በኦሮሚያ እየደረሰ ያለውን ውድመትና ጫናው ስትመለከት የሚመጣጠን አይደለም። አንደኛ ሰፊ ህዝብ ያለበት ሀገር ናት። ሰፊ ቁጥር ያለው ህዝብ ባለበት ቦታ ላይ ደግሞ የሚደርሰው ውድመትም ያን ያህሉ እጥፍ ነው ብዬ ስለምገምት ነው እና አሁን ላይ ጦርነቱ እንደ ቀልድ እየታየ ዛሬ ነገ ዛሬ ነገ እየተባለ መንግስትም በአቋሙ ጸንቷል። ከሰራዊቱ ጋር ምንም አይነት ውይይትም ድርድርም አላደርግም፣ በጦርነት እንደጀመርኩት በጦርነት ጨርሳለሁ ብሏል። ሰራዊቱ ደግሞ የምንመካከርበት የምንወያይበት ሶስተኛው አካል ካለ ለመወያየትም ለመደራደርም ዝግጁ ነኝ ብሏል። ግን መንግስት እዛው ላይ ነው ያለው። 4 ዓመታትን የፈጀው ጦርነት ሊያስከትል የሚችለውን ኪሳራ መገመት አያዳግትም እና 2 ዓመት በትግራይ ኃይሎች እና በፌዴራል መንግስት መካከል በነበረው ጦርነት የወደመውን ብር ሰምተሃል። ባለፈው ጊዜ ወደ 28 ሚሊዮን ነው ቢሊዮን
146 ቢሊዮን ዶላር
ወጪ ሆኗል። በቃ ምንም በተለያዩ አይነት መሰረታዊ መሰረተ ልማቶች ላይ ስራ አጥን ብዙ ነገሮችን መስራት የምንችልበት ብር እንዲሁ በጦርነት ዛሬ እርቅ ለሚፈጠር ሰላም ለሚመጣ ባክኗል እና የኦሮሚያ ስትመለከት ደግሞ 4 ዓመት ለዛውም ደግሞ ጦርነቱ የተደረገ ያለው የተለያዩ ቦታዎች ላይ ነው እና ኪሳራውን ስትመለከት ከዛ በእጥፍ ወይ ቢሆን ነው እንጂ ከዛ የሚያንስ አይደለም እና ነገሮች ወዴት እንደሚሄዱ ስትመለከት በጣም ከባድ ነው። ላለፉት 5 የዝናብ ወቅቶች ዝናብ አልጣለም። ድርቁ ያስከተለው የራብ አደጋ አለ፣ መፈናቀሉ አለ፣ የኑሮ ውድነቱ ደግሞ አለ። ሰው ሰርቶ ራሱን ማስተዳደር ከብዶታል። ምርታማነት የለም። ሀገር ውስጥ የነበሩት የውጭ ፋብሪካዎች ስራ ያቆሙበት ሁኔታ ነው ያለው። አንድ ፋብሪካ በውስጡ ብዙ ሰራተኛ ነው ያለው። ያ ሰራተኛ ደግሞ ቤት ውስጥ የሚያስተዳድረው ስንት ቤተሰብ ሊኖረው እንደሚችል መገመት አለብህ እና ነገሮች እየባሱ ቢሄዱ ነው እንጂ የሚሻሻል ነገር አይመስልም። እዚህ ላይ ደርሰናል። እንግዲህ ነስረዲን ብዙ አወራው።
አዎ፣ በጣም አሳዛኝ ሁኔታ ነው ያለው። አንቺ እንዳልሽው እንደው በአብዛኛው ኦሮሚያ ውስጥ ያለው ነገር አልተዘገበም፣ አልተነገረለትም። ሰሞኑን ከኢትዮጵያ አንዳንድ የዩኒቨርሲቲ መምህራን አናግሬ፣ ሙያተኞችን አናግሬ አንድ ዜና ሰርቼ ነበረ። በተለይ በክልል ውስጥ ያለው crisis፣ ይሄ አጠቃላይ ያለው ቀውስ ያለመዘገቡ፣ ያለመነገሩ፣ ያለመታወቁ ጉዳይ ምንን imply ያደርጋል፣ ምን ያህል አሳሳቢ ነው የሚለውን እና በዋናነት ያነሱልኝ ሀሳብ ምንድን ነው? አንደኛ ክልል ውስጥ ያለው ሰቆቃ፣ ያለው crisis፣ ያለው ችግር በበቂ ሁኔታና አግባብ እየተገለጸ አለመሆኑ ነው። መጠኑንም ቢሆን እየደረሰ ያለውም ጉዳት፣ እያስከተለ ያለው ችግር ምን ያህል ነው የሚለው ነገር በይፋ እንደማይታወቅ ነው ያነሱት። በተለያዩ ተቋማት አንቺም ቅድም ስታነሺ እንደነበረው ቁንስል የሆኑ መረጃዎች፣ በጣም ትንንሽ የሆኑ መረጃዎች፣ ለምሳሌ በኦቻ ወይም ደግሞ የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ በተለያዩ ጊዜ ወቅታዊ update ኦችን ያወጣል እና ወቅታዊ ሁኔታዎችን ሀገሮችን በተመለከተ በጣም ትንንሽ የሆኑ መረጃዎች በተወሰኑ scope ወይም ደግሞ በተወሰኑ area ላይ፣ በተወሰኑ የጂኦግራፊ ላይ limited የሆኑ፣ በምዕራብ ኦሮሚያ እንደዚህ አይነት አካባቢ እንደዚህ አይነት ችግር አለ፣ በእንትን አካባቢ እንደዚህ አይነት ችግር አለ፣ በኦሮሚያ ውስጥ አጠቃላይ 100 ምናምን የሚጠጋ የስደተኞች መጠለያዎች አሉ፣ እዛ ውስጥ እዚህ አካባቢ ደርሻለሁ፣ እንደዚህ አልደረስኩም የሚሉ ሙሉ ያልሆኑ መረጃዎች የሚወጡበት፣ ሌላ ተቋማትም ቢሆን የተወሰኑ ወራትንና በተወሰኑ አካባቢዎች ላይ ያሉ መረጃዎችን የሚሰጡበት፣ አወጣን ራሱ ቢሉሽ በክልል ውስጥ ያለውን reality ስታዩ፣ የጦርነቱን ሁኔታ ስታዩ፣ ያለውን ችግር ስታዩ፣ የተለያዩ ቦታዎች የመንገድ መዘጋት፣ ጦርነቱ፣ ግማሹ አካባቢ በኦሮሞ ነጻነት ሰራዊት ስር፣ ግማሹ አካባቢ መንግስት በሚወስደው እርምጃ እንዲሁም የቴሌኮሙኒኬሽን እና ሌላ አገልግሎቶች በመቋረጥ ምክንያት በቂ የሆነ መረጃ ለማግኘት አመቺ ያልሆነ፣ በጣም cloudy የሆነ blackout ውስጥ ያለ ክልል ከመሆኑ ጋር በተያያዘ ጉዳቱ ይሄን ያህል ነው ብሎ ሊነግርሽ የሚችል ራሱ ተቋም የለም። ፍላጎቱ ሌላ ጉዳይ ነው። እንሰራዋለን ራሱ ብትይ የሚያስችል ሁኔታ የለም። ምናልባት ኦላ ከዚህ አንጻር ይመስለኛል ብቸኛውም ድርጅት ነው ልችላለሁ። ምናልባት ኦሮሚያን በተመለከተ አንድ ሪፖርት ያወጣ ተቋም ይሄ ተቋም ነውና የግድ ኦሮሚያ ውስጥ ያለውን ነገር የተባበሩት መንግስታት፣ ሌላ የሰብአዊ መብት ተሟጋች ድርጅቶች comprehensive በሆነ ሁኔታ፣ ሁሉንም ነገር ባካተተ ሁኔታ ሊመረምሩ የሚችሉበት አግባብ መፈጠር መቻል አለበት የሚለው። ያናገርኳቸው ባለሙያዎች ምንድን ነው እሱ የሚሉት፣ እነኚህ መረጃዎች በአግባቡ አለመታወቃቸው አሁን ላይ ያለውን ችግር ለመናገር ብቻ ሳይሆን እየተፈጠረ ላለው ችግር respond ለማድረግ፣ መልስ ለመስጠት የሚያስችል ዝግጅት እንዳታደርግ ያደርግሃል። ምክንያቱም የችግሩን መጠን ስለማይታወቅ፣ ምን አይነት ችግሮች እያስከተለ እንደሆነም ስለማይታወቅ ሰቆቃው ሌላ ሰቆቃን እያስከተለ ያለ፣ ለምሳሌ ረሃቡን ብትመለከቺ ረሃቡ በራሱ ረሃብን ያስከትላል፣ የጤና ቀውስ ያስከትላል። በጤና ቀውስ ውስጥ የተለያዩ ወረርሽኞች፣ የበሽታ አይነቶች ይመጣሉ። እነኛ ነገሮች በዝርዝር መጠኑ፣ ስፋቱ፣ አይነቱ በትክክል የማይታወቅ በመሆኑ መልስ ለመስጠትም አዳጋች ያደርገዋል ነው ያሉት። እና ስለዚህ ይሄ ነገር ምናልባት ለሚዲያ ግብአት ወይም ደግሞ አሁን ለማወቅ ብቻ ብቻ ሳይሆን ህዝቡን ለመታደግ፣ ችግሩን ምናልባት አሁን ካለበት ለሚቀጥሉት 10ና 20 ዓመታት ራሱን በተለያየ መልኩ እየፈጠረ እንዳይሄድ ወይም ደግሞ እየሰፋ እንዳይሄድ ለማድረግ ማወቅ አስፈላጊ ነው ነው የሚሉት። በተለይ አሁን ላይ ያለው ችግር፣ አሁን ላይ ኦሮሚያ ውስጥ የተፈጠረው ችግር፣ አሁን ላይ ኢትዮጵያ ውስጥ በአጠቃላይ የተፈጠረው ችግር ምናልባት ለሚቀጥሉት 2 10 ዓመታት፣ ለሚቀጥሉት 3 10 ዓመታት feel የምናደርገው ነገር ነው። Erode የሚሆን ነገር አይደለም። ተኩስ ስለቆመ ወይም ደግሞ ምናልባት የሰላም ስምምነት ስለተደረገ ብቻ ችግሩ የሚሄድ አይደለም። ምክንያቱም የዘራነው የፖለቲካ ችግር፣ የተፈጠረው የበሽታ አይነት፣ የወደመው የ infrastructure እና የኢኮኖሚ መሰረት የሆኑ የተለያዩ አውታሮች በሽታ ችግር ሆነው የሚቀጥሉበት ሁኔታ ይኖራል። ይህንን ነገር ደግሞ በኦሮሚያ ደረጃ የሚታወቅ ነገር የለም። ትዝ ይልሽ ከሆነ ምናልባት ይህንን ሀሳብ በሚደግፍ ሁኔታ የሰላም ሚኒስትር ዴታው አቶ ታዬ ደንደአ የሆነ ሰዓት ላይ ባካፈሉት አንድ ጽሁፍ ኦሮሚያ ውስጥ እየተፈጠረ ስላለው ነገር የኦሮሚያ ክልል መንግስት ምንም ነገር እየመዘገበ፣ እየነገረ፣ እያወቀ አይደለም። Even በዓለም አቀፍ ደረጃ የሚደረጉ እርዳታዎችን ለማግኘት እየደረሱ ያሉ ችግሮች መታወቅ አለባቸው። ይህንን ነገር የኦሮሚያ ክልላዊ መንግስት እያደረገ አይደለም። እኔ ባለኝ መረጃ ቢያንስ ወደ 200 ምናምን ቤት ተቃጥሏል፣ ይሄን ያህል ህዝብ ተፈናቅሏል ብለው የሆነ መረጃ በፌስቡክ ገጻቸው ላይ አካፍለው ነበር። እና ይህንን ነገር ራሳቸው በብልጽግና ውስጥ ያሉ ሰዎችም የሚካፈሉት ጉዳይ ነው። Unfortunately እንግዲህ ይሄ ነገር ይመለከተኛል የሚል ይህንን ነገር በአግባቡ ልንሄድበት ይገባል። በተቋም ሊኬድበት የሚገባም ጉዳይ ስለሆነ ማለት ነው። የኢትዮጵያ ነገር አስጊ የሚያደርገው ምንድን ነው? አንደኛ ችግሩ መኖሩ ነው። ሁለተኛ ጠንካራ የሆነ ተቋም አለመኖሩ ነው እና የፖለቲካ ፍላጎት አለ። ተቋማቶቹ ጠንካራ አይደሉም። ለምሳሌ ቡሳ ጎኖፋ የሚባለው የአደጋና ዝግጁነት በክልል ደረጃ ያለው ተቋም ነው። ያ ተቋም ምን ያህል አቋም አለው? ምን ያህል አቅምስ አለው? ምን ያህል ፍላጎትስ አለው ስትይ ችግሩ የባሰ ያሳስብሻል ማለት ነው። በጉጂ አካባቢ ከዚህ በፊት የነበሩ ሪፖርቶች ትዝ ይሉሻል። እኛ የነበሩ ሪፖርቶች አሉ። የወረዳው ቡሳ ጎኖፋ የሚሰጠው መረጃ ነበረ። በቀበሌ ደረጃ የሚሰጡ መረጃዎች ነበሩ። ነዋሪው የሚለው መረጃ ነበረ። ሰዎች እየሞቱ ነው። ረሃቡ በጣም በከፍተኛ ደረጃ ተስፋፍቶ ነው ያለው። የሞቱ ሰዎችን ስም እየጠቀሱ ነበር ሲናገሩ የነበሩት። ለምሳሌ በረሃብ ማለት ነው። በሚገርም ሁኔታ ግን የኦሮሚያ ቡሳ ጎኖፋ ወይም ደግሞ የኦሮሚያ አደጋና ዝግጁነት፣ የአደጋ ጊዜና የአደጋ ጊዜ ምላሽ መስጠት ያለበት ተቋም ግን አይ እንደዚህ አይነት መረጃ የለንም፣ እየሞተ ያለ አካልም የለም፣ የሞቱ ሰዎች ሞቱ የተባሉት ሰዎች ቤት ዱቄት ነበረ የሚል አይነት ምላሽ ሲሰጥ እንደነበር እናውቃለን። እና ስለዚህ ነገሩ ችግሩ አለ፣ ተቋም የለም። ያሉ ተቋሞች ደግሞ በፖለቲካ ጫና ስር ያሉና በፖለቲካ አመራሮች የሚመሩ ከመሆናቸው ጋር በተያያዘ በኦሮሚያ ውስጥ ያለው ችግር ዘርፈ ብዙ የሆነበት፣ አሁን ብቻ ሳይሆን ወደፊትም ምላሽ ለመስጠት ውስብስብ እንደሚያደርገው ነው ባለሙያዎቹ ያነሱልኝ። ጫልቱ፣ ምናልባት ሰዓታችንም እየሄደ ስለሆነ የተወሰኑ ነጥቦች የምትጨምሪው ካለሽ እዚህ ላይ ጨምሪና ሁለተኛውን ነጥባችንን እንመለከታለን።
አዎ፣ አሁን የረሃቡንና እዛ አካባቢ ያለውን ነገር ስታነሳ አንድ ነገር ትዝ ብሎኝ ነው። እኔ እንደ አጠቃላይ በኦሮሚያ ክልል ደረጃ የብልጽግናን መዋቅር ስትመለከት አናት ላይ ያለው የሆነ አይነት አመለካከት አለው። ነገሮች እንዲሄዱ የሚፈልግበት መንገድ አለ። ክልል ደረጃ ስትመጣ ደግሞ የራሱ የሆነ አመለካከትና ነገሮች እንዲከናወኑ የሚፈልግበት ደረጃ አለ። ዞን ላይ ስትመጣ እንደዛ ነው። ወረዳ ላይ ስትመጣ እንደዛ ነው። ቀበሌ ላይ እያልክ እስከታች ስትሄድ መዋቅሩን ስታየው የተለያየ አይነት ሀሳብ የሚያንጸባርቁ ግለሰቦች ናቸው ያሉት እና ከላይ እስከታች ድረስ መዋቅሩ የሚከተለው መንገድ አንድ አይደለም። ቀበሌ ደረጃ ወይም ደግሞ በሆነ አካባቢ ደረጃ ላይ ችግር ካለና ችግር እንደዚህ አይነት ችግር አለ ብሎ የቀበሌ ጽሕፈት ቤት ኃላፊ ወይም ደግሞ የወረዳው ሰውዬ ወይም ደግሞ ሴትዮ ስታምን፣ በዞን ደረጃ ደግሞ አይ አይደለም እንደዚህ እኮ ችግር የለም ሲባል ትሰማለህ። ከዛ ደግሞ ወይ ፓርላማ የህዝብ ተወካዮች ምክር ቤት የተቀመጠው ሰው ደግሞ እንደዚህ እንደዚህ አይነት ችግር አለ በክልል ደረጃ ሲባል ወይ ደግሞ የክልሉ ፕሬዚደንት አይደለም እንደዚህ አይነት ችግር የለም ብሎ ሲናገር ትሰማለህ። እና መዋቅሩ ራሱ ስትመለከት የሆነ ግራ የተጋባ ነገር ያለ ይመስለኛል። ምክንያቱም ነገርየው ህዝቡ ላይ እየደረሰ ያለው ችግር እንዲደበቅ ከተፈለገ እርስ በራስ የሚስማሙ ቢሆንም ያው ችግሩ አሁንም ጎልቶ እየወጣ አይደለም። ህዝቡን ግራ ከማጋባት ውጭ ምንም የሚፈይደው ነገር የለም እና በአጠቃላይ ያለውን ሁኔታ ስትመለከት ያም ይመስለኛል በኦሮሞ ህዝብ ላይ እየደረሰ ያለው ችግር ሰቆቃ ጎልቶ እንዳይታይ ያደረገውም ያም ይመስለኛል። መዋቅሮቹ የተለያየ አይነት አመለካከትና ፍላጎት ስላላቸው ያም ይመስለኛል በየጊዜው ህዝቡ ላይ የሚደርሰው ችግር እንዲባባስ ምክንያት የሆነው ብዬ አስባለሁ። እና በቅርብ ጊዜ ታስታውስ ከሆነ የሀገር መከላከያ ሰራዊት በደቡብ አቅጣጫ ያለውን የኦሮሞ ነፃነት ሰራዊት ሙሉ በሙሉ ደምስሻለሁ፣ የተቀሩት ጥቂት ኃይሎች እንደውም ወደ ሶሎሎ ተሰደዋል ብሎ የተናገረበት ሁኔታ ነበር እና ከ3 ከ4 ቀን በኋላ ደግሞ በጉጂ፣ ጉጂን አስብ እንግዲህ ደቡብ ማለት ያው በኬንያ ቦረና አድርገ ምናምን ነው ጉጂ የምትመጣው እና ቡሌ ሆራ ከተማ ላይ ሰራዊቱ በፈጸመው ኦፕሬሽን ከ500 በላይ ታሳሪዎችን ማስለቀቁን ሰምተናል። እና ይህን ስትመለከት ህዝቡ ላይ እየደረሰ ያለው ችግር እንዲደበቅ፣ ምንም አይነት ነገር እየደረሰ እንዳልሆነ ውዥንብርን ለመፍጠር መንገድ የከፈተ ይመስለኛል። እና በአጠቃላይ ህዝቡ እንግዲህ በተለይም በትግራይ የነበረው ጦርነት በሰላም ከተቋጨ በኋላ ከዛ ጦርነት ያተረፍነው ልጆቻችንን ሰዋን እንጂ ምንም የተገኘ ምንም የመጣ አዲስ ነገር የለም፣ ሰላም ወርዷል እና አያስፈልግም፣ ሌሎች ኃይሎችም ጦርነት እየተካሄደ ያለባቸው ቦታዎችም ሰላም መስፈን አለበት ወደሚለው ፍላጎት እየመጡ ያለ ይመስለኛል። እና አሁንም ሰላም እንዲወርድ እንፈልጋለን፣ ወደ ቀድሞ ህይወታችን መመለስ ነው የምንፈልገው ብለው እየተማጸኑ ያለበት ሁኔታ ነው ያለው እና አሁንም ጦርነቱ እንደቀጠለ ነው ያለው። ነስረዲን፣ ወደ ሁለተኛው ሀሳባችን እንለፍ መሰለኝ።
በጣም ጥሩ አድማጭ ተመልካቾቻችን፣ ፕሮግራማችን ምልከታ ነው። እኔና ጫልቱ በጋራ በመሆን ወደ እናንተ ያደርስ ይቀጥላል። እንግዲህ ሁለተኛው ፕሮግራማችን ሁለተኛው ጉዳያችን ወደ ሰሜን የሀገሪቱ ክፍል ነው የሚወስድን። በሰሜን የሀገሪቱ ክፍል በተወሰነ ደረጃ ሰላም የሰፈነበት ሁኔታ ነበረ። በተለይም የፌዴራል መንግስቱና የትግራይ ክልል መንግስት ስምምነት ማድረጋቸውን ተከትሎ በአካባቢው ሰላም ሰፍኗል። በተወሰነ ደረጃ አንጻራዊ ሰላም ሰፍኗል። በተለይ ቢያንስ cessation of hostilities ወይም ደግሞ የተኩስ ማቆም መደረጉን ነው ሲዘገብ ሲነገር የቆየው። ሰሞኑን ደግሞ እየወጡ ያሉ መረጃዎች በአካባቢው ጫልቱ እንግዲህ አሳሳቢ ሊባሉ የሚችሉ ሁኔታዎች መኖራቸው ነው። በተለይ በስምምነቱ መሰረት በዋናነት የትግራይ ኃይሎች ከባድ የሚባሉ መሳሪያዎችን አሳልፈው ለፌዴራል መንግስቱ ሲሰጡ ወይም ደግሞ ሲያስረክቡ ወይም ሲፈቱ የኤርትራ ኃይሎችና የአማራ ኃይሎች ከክልሉ ይወጣሉ የሚል አንቀጽ በስምምነቱ መካተቱን ተከትሎ ብዙዎች የኤርትራ ኃይሎችና እንዲሁም የአማራ ወይም ደግሞ ፋኖ ታጣቂዎች እንዲሁም ሚሊሻዎች ክልሉን ለቀው ይወጣሉ የሚል እምነት ነበራቸው። ዛሬ ትናንት የወጣ አንድ ዘገባ ነበረ። ያ ዘገባ የሚያመለክተው በተለይ ዴይሊ ሜል ያወጣው ዘገባ ምንድነው እሱ የሚለው የኤርትራ ኃይሎች አሁንም በ16 የትግራይ ከተማዎች ይገኛሉ፣ በሰፊው እየተንቀሳቀሱ ይገኛሉ ይላል። በተለይ ስምምነቱ ከተደረገ በኋላ ምናልባት ባለፉት 2 ወር ማለት ነው ከ3700 በላይ የሚሆኑ የትግራይ ተወላጆች በኤርትራ ሰራዊቶችና በአማራ ክልል ታጣቂዎች መገደላቸውን ነው ዘገባው የሚያመለክተው። ይህ ብቻ ሳይሆን ደግሞ ወደ ተለያዩ የትግራይ አካባቢዎች የአማራ ክልል በብዙ መኪናዎች ምናልባት ከ40 በላይ በሆኑ መኪናዎች ታጣቂዎችን እያስገባ መሆኑንም ነው የተነገረው። ጫልቱ።
አዎ እንግዲህ ነስረዲን፣ በሰሜን የሀገሪቱ ክፍል የነበረው ጦርነት 2 ዓመታትን ካስቆጠረ በኋላ በፕሪቶሪያ እና በናይሮቢ ኬንያ በተደረገው የሰላም ውይይት እና ድርድር ላይ በሰላም መቋጨቱ ብዙዎችን ያስደነቀ ያስደሰተ ዜና ነው። በተለይም እኔ ደስ ያለኝ እንግዲህ አትሌቶቹን ጨምሮ ከቤተ ዘመድ የራቁት የአየር መንገዱ በረራ በጀመረ በኋላ ቤተሰብ እንደዛ ሲገናኝ በጣም ያስደስታል። እንዲሁም ደግሞ ቤተሰቡ ይሙት ይኑር የማያውቅም ብዙ ነበር እና ያለው ድባብ የሚያስደስት ነው። ሆኖም ግን እርቁን ስትመለከት ከውስጥ ነው የሚባለው ትክክለኛ ከልብ የመነጨ እርቅ አለመሆኑን የምትመለከትበት ሁኔታ ነው ያለው። የተቀመጡት እንዲፈጸሙ የተቀመጡት ነገሮች ነበሩ። ከዛ ውስጥ የጦር መሳሪያዎችን መመለስ፣ የኤርትራ ወታደሮችን ጨምሮ የአማራ ክልል ልዩ ኃይል ከትግራይ እንዲወጣ፣ ተስተጓጉሎ ወይም ደግሞ ተቋርጦ የነበሩት መሰረተ ልማቶች እንዲመለሱ፣ የነበረው ህይወት እንዲቀጥል የሚል ነበር እና አሁን ላይ ግን ከዛ አካባቢ እየተሰማ ያለው ወሬ ትክክል እንዳልሆነ እና መሬት ላይ ያለው ነገር በጭራሽ እንደማይገናኝ ነው እየሰማን ያለ ነው። አንተ እንዳነሳከው የኤርትራ ወታደሮች አሁንም አንዳንድ ቦታዎችን ለቀው የወጡ እንጂ አሁንም በስፋት እየተንቀሳቀሱ እንደሆነ ነው መረጃዎች የሚያመላክቱት። የሚገርም ትግራይ ብቻ ሳይሆን አፋር አካባቢም እነዚህ የኤርትራ ወታደሮች ጥቃት እንደሰነዘሩ መረጃዎች እየተሰሙ ይገኛሉ እና ከኤርትራ ወታደሮች በተጨማሪም በቅርቡ የአማራ ክልል ልዩ ኃይል መውጣቱን ሰምተን ነበር። ግን የዛ አካባቢ ነዋሪዎች፣ የትግራይ ተወላጆች የሚናገሩት ምንድን ነው? ትክክል አይደለም፣ አሁንም እንደውም እየገቡም አሉ የሚሉም ሰዎች አሉ እና ስትመለከት አጠቃላይ ያለው ሁኔታ የሰላም ሂደቱ ቢጀመርም ታች ያለውን ነገር ስትመለከት ምንም የሚገናኝ አይደለም። አሁንም እንግዲህ ሰዎች ቅሬታን እያሰሙ ያለበት ሁኔታ ነው ያለው። ከባንክ አገልግሎት ጋር በተያያዘ ድምፀ ወያኔ ላይ ስመለከት ነበር እና አንዳንድ ባንኮች ስራን የጀመሩበት ሁኔታ ነው ያለው። ግን ሆኖም የኢትዮጵያ ንግድ ባንክ አገልግሎት አለመጀመሩን ሲናገሩ ነበሩ ነዋሪዎች ማለት ነው። የኢትዮጵያ ንግድ ባንክ እንግዲህ አብዛኛው የመንግስት ሰራተኛ የሚሆን አብዛኛው የሀገሪቱ ሰው የሚጠቀመው ያንን ባንክ ነው። የመንግስትም ባንክ ስለሆነ ታማኝነትም ስላለው ሌሎች ባንኮች የላቸውም ማለት ሳይሆን አብዛኛው average ስትመለከት የኢትዮጵያ ንግድ ባንክ account የሌለው ሰው አለ ብዬ አልገምትም። መንግስትም የመንግስት ተቋማት ሰራተኛ የሆኑ ሰዎችም የሚጠቀሙት ያን ስለሆነ ባንኩ አገልግሎት አለመጀመሩ ከዚህ ቀደም የነበረንም ብር መጠቀምም አልቻልንም ብለው ቅሬታን ሲያሰሙ ሰምተናል። በውጭ ሀገር የሚኖሩ የትግራይ ተወላጆችም እንግዲህ አሁንም ምንም የተስተካከለ ነገር የለም፣ ጫናው መመለስ አለበት ብለው ሲናገሩ ሰምተናል። በዚህ ደግሞ ስትመለከት ሰላም እንደወረደ እና ነገሮችን ወደ ቦታው ለመመለስ ጥረት እየተደረገ መሆኑን ነው ከመንግስት በኩልም እንዲሁም ደግሞ ከትግራይ ኃይሎች እየተሰማ ያለው።
አዎ ጫልቱ፣ እንግዲህ አንቺ ያልሻቸው ነጥቦች እንደተጠበቁ ሆነው ምንድነው እሱ በተለይ በጉዳዩ ላይ ሀሳብ አስተያየት እየሰጡ ያሉ አካላት አሉና ምንድነው እሱ በተለይ አሳሳቢ ያደረገው የዚህን የሰላም ስምምነት ሂደት ወይም ደግሞ ምናልባት ችግር ይገጥመዋል እያስባለ ያለው ምንድነው? አንደኛ የኤርትራ ኃይሎች እንዳለው ከክልሉ ከትግራይ ክልል አለመውጣታቸው የአማራ ክልል ተጨማሪ ኃይሎችን እያስገባ ነው የሚለው መረጃ በተለይ ከትግራይ የመረጃ ምንጮች ድምፂ ወያኔ ጨምሮ እየወጣ ያለ መረጃ መሆኑ ሲሆን፣ ሌላኛው ምክንያት ምንድነው? እሱ አጠቃላይ የሰላም ሂደቱ ላይ እየታየ ያለው engagement ምን ያህል robust ነው፣ ምን ያህል ጉዳዩን ደግሞ ዋናው ያጣላውን ያጋጨውን ጉዳይ address ያደረገ ነው የሚለው ጉዳይም ሌላው አሳሳቢ ጉዳይ ነው። እንግዲህ ትዝ የሚልሽ ከሆነ የጦርነት ሲጀመር የነበሩ የፖለቲካ ጥያቄዎች፣ የፖለቲካ ግፊቶች፣ የአለመግባባቶች አሉ። አሁን ላይ ከጦርነቱ በኋላ እንግዲህ እያየን ያለነው ነገር ምንድን ነው በሚል በተለይ ጀዋር መሐመድ ሰሞኑን የጻፈውን ጽሑፍ ተመልክተሽው ከሆነ በዚህ ጉዳይ ላይ ሀሳቦችን አንስቷል። አንደኛ normalization ወይም ደግሞ ነገሮችን ወደ ወትሮ ወዳሉበት ቦታ የመመለሱ ሂደት መፍጠኑ ጥሩ ቢሆንም፣ ደስታን የፈጠረብን ቢሆንም፣ ነገር ግን ዋናውን ጉዳይ ያጋጨውን ያጣለው ጉዳይ ላይ በትክክል አለመነጋገር ይታያል። ሌላኛው ይሄንን ደግሞ ማድረግ ያልተፈለገበት ምክንያት ምንድን ነው? እሱ መሪዎቹ በዚህ ደስታ በሚታይበት ሰዓት ወይም ደግሞ መተቃቀፍ ሚዲያ ላይ ያለው ነገር እየታየ ባለበት ሁኔታ እንደዚህ አይነት ነገሮችን ለመነጋገር ፍላጎት የማጣት፣ ምናልባት የሚቆረቁሩ የማይመቹ ነገሮች ላይ ላለመደራደር እያሳዩ ያሉት ፍላጎት ትክክል አለመሆኑን ነው አቶ ጀዋር ሰሞኑን በጻፈው ጽሁፍ የጠቀሰው። ሌላኛው የተነሳው ነጥብ ምንድነው? እሱ even አይደለም የፖለቲካውን ጉዳይ ያጋጨውን የፖለቲካውን ጉዳይ ተይና በጥቃቅን ግን በጣም serious በሆኑ ጉዳዮች ላይ ራሱ ስምምነት አልተደረሰም። በእነኛ ጉዳዮች ላይ ግልጽ የሆነ ክርክር ሊደረግ ይገባል፣ እየቆረቆሩንም ቢሆን ልንከራከርባቸው ይገባል ነው የሚለው ጀዋር። በተለይም ለምሳሌ የትግራይ TDF አባል የነበሩ ተዋጊዎች በ DDR ወይም ደግሞ ይሄ disarming እና integration process ኡ በምን መልኩ ነው የነሱ fate የሚወሰነው ወይም ደግሞ የነሱ መጨረሻ የሚወሰነው ምንድን ነው? እሱ ይፈታሉ ተብሏል። ከዛ ከማህበረሰቡ ጋር ይቀላቀላሉ ተብሏል።
ምን ያህሉ ናቸውስ ከመንግስት ሰራዊት ጋር የሚቀላቀሉት? ምን ያህሉ ናቸውስ ከዛ ውጪ ወደ ህብረተሰቡ ተመልሰው ኑሮን የሚመሩት? ለእነሱስ ወደ ህይወታቸው ሲመለሱ ምንድን ነው እሱ ሊደረግ የታሰበው? ምን ያህል ወታደር ነው ወደ ኢትዮጵያ መከላከያ ሰራዊት ከተቀላቀለ ትግራዮች safe ነን ብለው የሚያስቡት? ምክንያቱም በስምምነቱ መሰረት ለትግራዮች የተቀመጠ፣ በትግራዮች sense የተቀመጠ አንድ አንቀጽ አለ። ያ ምንድነው እሱ? አስተማማኝ ሆኖ ሲገኝ የሚል አይነት አገላለጽ አለ እና ምንድነው እሱ በቂ የሆነ ማስተማመኛ ሲፈጠር የሚል ወታደሩ ፈቶ ይበተናል ነው። እና ምንድን ነው እሱ ያ ማለት ምን ያህል ውክልና ሲኖራቸው ነው? ምን ያህሎቹ ናቸው ወደ ልዩ ኃይልስ የሚቀሩት? ምን ያህሎቹ ናቸው የሚበተኑት? እና መሰል ጉዳዮች ምላሽ አላገኙም። በእነኚህ ጉዳዮች ላይ ደግሞ መደራደር የማይፈልጉት የመንግስት ባለስልጣናት ጉዳዩ ስለሚቆረቁር ነው፣ ማግባብ በቀላሉ የምትግባቢበት ጉዳይ ስላልሆነ ነው የሚል ነጥብ አንስቷል። እውነትም ጉዳዩ ያ ነው የሚመስለኝ። ተዋግተሽ ያ ሁሉ ሰው አልቆ ብዙ ችግር የተፈጠረበት የፖለቲካ ጉዳይም አለ። እነኚህ ጉዳዮች አስቀምጠሽ በእነኚህ ነገሮች ላይ ትኩረት ማድረጉ ከዋናው ጉዳይ ላይ distort እንዳያረገን፣ መልሰን እዛ ችግር ውስጥ እንዳንገባ። እንደው ምንድን ነው እሱ የሚለው፣ አሁን እየታየ ያለው ችግር 2018 ከኤርትራ ጋር በተደረገው የሰላም ድርድር ውስጥ ከተፈጠረው ጋራ ተመሳሳይ ነው። የዛኔም informal የሆኑ ግንኙነቶችን ተመልክተናል። ጫልቱ፣ ትዝ የሚልሽ ከሆነ ኢሳያስ አፈወርቂ ሲፈልግ ወደ ፊንፊኔ ይመጣል። በተመሳሳይ ጠቅላይ ሚኒስትሩም ወደ አስመራ ያመራሉ። ከፈለጉ የተለያዩ ቦታ ላይ ተገናኝተው ቪዲዮዎች ይለቀቃሉ። የተለያዩ አይነት ብዙም ፖለቲካዊ ትርጉማቸው ግራ የሚያጋቡ በ serious በሆኑ ጉዳዮች ላይ የተያዙ አቋሞች ምንድን ናቸው? የኢትዮጵያና የኤርትራ ግንኙነት ምንድን ነው የሚመስለው የሚለው ነገር መመለስ አለባቸው እየተባለ ዞሮ ዞሮ አሁን ወዳለው የፖለቲካ ምስቅልቅል ውስጥ ኤርትራና ኢትዮጵያ መካከልም ያለው ግንኙነት ጥያቄ ውስጥ የሚገባበት አይነት ሂደት፣ አሁን ኤርትራ በኢትዮጵያ ውስጥ ገብታ ለመውጣት የምታንገራግርበት ሂደት ተፈጥሯል እና አሁንም በመሪዎች ብቻ የሚደረጉ ግንኙነቶች የሚቆረቁሩ፣ ህዝቡ የሚፈልጋቸው፣ ምላሽ ሊያገኙ የሚገቡ ጉዳዮችን አደባብሶ የመሄዱ ሂደት ጉዳዩን አሳሳቢ ያደርገዋል የሚሉ ነገሮች አሉ። እንግዲህ እነኚህ ነገሮች በምን መልኩ ወደፊት ምላሽ እያገኙ ይሄዳሉ የሚለውን የምንመለከት ይሆናል። ግን ስጋቱ መኖሩን በተጨባጭም እያየን ይመስለኛል። በተለይ የኤርትራ ሰራዊቶች ጉዳይ፣ በተመሳሳይ የአማራ ክልል ወደ አካባቢው ኃይል እያንቀሳቀሰ ነው መባሉ፣ ይህንን በተመለከተ የአማራ ክልል ያለው ነገር የለም። ሆኖም የክልሉ በተለይ የትግራይ ክልል ሚዲያዎች ይህንን ነገር በመዘገብ ላይ ይገኛሉ። አድማጭ ተመልካቾቻችን፣ ጫልቱ የምትጨምሪው ነገር ካለ እድሉ ልስጥሽና ፕሮግራማችንን በዚሁ ብንዘጋ።
አዎ ነስረዲን፣ አንድ ነገር ለመጨመር፣ በርካቶች ምንድን ነው ሲሉ የነበሩት ውይይቱ ወይም ደግሞ የድርድር ሂደቱ ራሱ ከመጀመሪያው ጀምሮ ትክክል አይደለም የሚሉ አካላትም ተደምጠዋል። እና ይህ ምን ለማለት ነው? ያ ጦርነት በፌዴራል መንግስቱና በትግራይ ኃይሎች መካከል ይደረግ እንጂ ሌሎች ተሳታፊ አካላቶች ነበሩ። ከነዛ ውስጥ የአማራ ክልል ታጣቂዎችን ማንሳት እንችላለን። የአማራ ክልል ያለው ኢትዮጵያ ውስጥ ነው። የሚያስተዳድረው ያው የፌዴራል መንግስቱ ይሁን እንጂ እነሱ ውክልናቸው እዛ ጋር የፌዴራል መንግስቱን ወክለው ሳይሆን ሄዱት እንደ አማራ ክልል ኃይል ተወክለው ነው እዛ አካባቢ ወይም ደግሞ እዛ ጦርነት ላይ ሲፋለሙ የነበሩት። እና የትግራይ የኤርትራ ኃይሎችም እንደዛው። ግን ደግሞ የውይይት ሂደቱን ስትመለከት በፌዴራል ኃይሉና በትግራይ ኃይሉ መካከል ብቻ የተደረገ ነው እና ሌሎች በጦርነቱ ላይ ተሳታፊ የነበሩትን ሁለቱን አካላት ያገለለ ነበር። እና አሁን ላይ ያኔ ተወያይተህ እከሌ የሚውጣ እከሌ እንደዚህ አድርግ ብለህ አብረህ ተነጋግረህ ቢሆን ይህን ያህል ላይከብድ ይችላል። ግን ደግሞ ውይይቱ ከተደረገ በኋላ፣ ድርድሩ ከተደረገ በኋላ ውጡ ለማለትም ያስቸገረ ሂደት ይመስለኛል። እና በሌላ በኩል ደግሞ ሁሉም የራሱ ፍላጎት interest አለው። አንድ ሰው ኤርትራ እኮ ምን ልታገኝ ነው ለኢትዮጵያ መታ የምትጣላው? የሆነ የምታገኘው የምታተርፈው ከዛ ጦርነት ወይም ደግሞ ልታስመልስ የፈለገችው ነገር ቢኖር ነው እዛ ጦርነት ላይ የተሳተፈችው። እና የአማራ ኃይሎችም እንደዛው። እና እነዚህ አካላት እሳ የፈለጉትን ጦርነቱ ላይ ሲሳተፉ ለማሳካት የፈለጉትን ፍላጎት ወይም ደግሞ interest አሳክተዋል የሚለውንም መመልከት ያስፈልጋል። እና ለዛም ይመስለኛል ሁሉም እዚህ ጦርነት ላይ ሲካፈል ለማስመለስ ወይም ደግሞ ለማግኘት የፈለገውን ነገር ቢያገኝ ኖሮ በቀላሉ ሊወጣ ይችላል። እና መተማመኛም ስለሌለ ይመስለኛል ወደ ታች ሲመጣ ቀላል የሚመስሉ ነገሮች የከበዱት። እና አሁንም የ TPLF እና የፌዴራል መንግስቱ ድርድርና ውይይት መንገጫገጭ የገጠመው ይመስላል። በቀጣይ ምን ይመስላሉ የሚለውን ደግሞ በሌላ ፕሮግራማችን ያሉትን አዳዲስ ነገሮች ይዘን የምንመለስ ነው የሚሆነው።
አዎ ጫልቱ፣ የመጨረሻ ሀሳብሽን ስጭ። የሆነ ነገር ትዝ አለኝና በተለይም ይሄ ያለመተማመኑ ጉዳይ ሲነሳ በዋናነት አሁን እየተፈጠረ ያለው ችግር ምንድን ነው? እሱ እና እየተነሳ ያለው ምንድን ነው? ከዚህ በፊት ከኤርትራ ጋር ድርድር ሲደረግ የትግራይ ክልልን ያገለለ ነበረ ሊያስብል በሚችል ደረጃ መደረጉ ትግራዮች በኢትዮጵያ ከኤርትራ ጋር ያደረገችውን ስምምነት ለመቀበል የተቸገሩበት ሁኔታ መፈጠሩን እናውቃለን። እና አሁንም አንቺ ያልሻቸው ፍላጎት ያላቸው አካላት ከትግራይ ጋር በሚደረገው ድርድር በአንድም በሌላም መንገድ ቢያንስ ማረጋገጫ ሊሰጣቸው ይገባል። አንቺ እንዳልሽው የፌዴራል መንግስቱና የትግራይ መንግስት መቀራረብ ለሌሎች threat መሆን ወይም ደግሞ አደጋን እየፈጠረ መሆን ተደርጎ ሊወሰድ አይገባም። ምናልባት እንደዛ አይነት አቅጣጫ ከተፈጠረ አንቺ እንዳልሽው ተጨማሪ ችግር ሊያስከትል ይችላል። አድማጭ ተመልካቾቻችን፣ የዛሬውን ፕሮግራማችንን በዚህ እንጨርሳለን። ዛሬ በሁለት ጉዳዮች ላይ ነው የተወያየነው። በአንደኛ ደረጃ በኦሮሚያ በተለያየ መልኩ እየተደረገ ያለው ጦርነት እያስከተለ ያለው የሰብአዊ ቀውስ ሰቆቃ፣ እንዲሁም የሰብአዊ መብት ረገጣና አጠቃላይ ሁኔታው ምን ይመስላል የሚለውን አንስተን ተወያይተናል። በሁለተኛ ደረጃ ደግሞ በትግራይ መንግስትና በፌዴራል መንግስቱ መካከል የተደረገውን የተኩስ አቁም ስምምነት ተከትሎ አፈጻጸሙ ላይ እየተነሱ ያሉ ችግሮችን አንስተን አንድ ሁለት ነጥቦችን ወደ እናንተ ለማድረስ ሞክረናል። ሳምንት በሌላ ርዕስ እስክንገናኝ ሰላሙን ሁሉ ተመኘው። ቱጂ ሙሐመድ በቴክኒኩ አብሮን ቆይታ አድርጓል። ስለተከታተላችሁን ምስጋናችን ከፍ ያለ ነው። ሰላም።